የሰው ልጅ ሁሉ ወደዚች ምድር ሲመጣ ተልእኮው እንደ ሌሎች እንስሳት ምድራዊ ብቻ ነው የሚል እምነት የለኝም። ማንም አማኝ ይሁን ኢአማኒ ሰው ተፈጥሮው ከሌሎች እንስሳት ሁሉ የተለየ አፈጣጠር አለው። ስለዚህ ከእንስሳት ሁሉ የሚለይበት ሰዋዊ ባህሪ ሊኖረው ግድ ይላል። ሕይወቱና ተልእኮውም በአንጻሩ የበዛና በፈጠረው አካል አርአያና አምሳል የተቃኘ መሆን አለበት እላለሁ። የእኔ የሕይወት ተልእኮ ምንም እንኳ በመንፈሳዊ አገልግሎት ላይ የተመሰረተ ቢሆንም፣ ነገር ግን ለምወዳት ሀገሬና ሕዝብ ስል ለዘመናዊ ትምህርት መሰረትን ጥዬ አልፌያለሁ። የልጆች አስተዳደግ፣ የጋብቻ ስነ ስርዓት፣ የጤናው ዘርፍ ችግሮች በነበርኩበት ዘመን እንዲህ እንደ ዛሬው የተመቻቸ አልነበረምና ዛሬ እናንተ ያላችሁበትን ደረጃ እንድትደርሱ ብዙ ጥረት አድርጌያለሁ። ብዙዎቹ የዘመናዊ ትምህርት ፋና ወጊ ሲሉ ይጠሩኛል። በመንፈሳዊ አባት አገልጋይነቴ አባ የምትሉኝ አባ ፍራንሷ ማርቆስ ነኝ። በቀድሞ አጠራር በምዕራብ ሸዋ አስተዳደር በቸሃ አውራጃ ልዩ ስሙ ናዳነ በተባለው ቦታ በ1902 ዓ.ም. ከአባቴ ከአቶ ማርቆስ ኬርሳና ከእናቴ ከወይዘሮ አስካለ ማርያም ይህችን ዓለም ተቀላቀልኩ። ዕድሜ ለትምህርት ሲደርስ ወደ አዲስ አበባ በመምጣት በአሊያንስ ፍራንሲዝ ዘመናዊ ትምህርትን ቀስሜያለሁ። ከዚያም ወደ ሐረርጌ በመሄድ በፈረንሳዊ አቡነ እንድሪያስ ዣሮስ የበላይ ጠባቂነት በጨርጨር አውራጃ ለገሃርባ በተባለው ስፍራና በኋላም በሐረር ከተማ የዘርዓ ክህነት ትምህርቴን በማጠናቀቅ በ1927 ዓ.ም. የክህነት ማዕረግ ተቀብያለሁ። በኋላም በድሬዳዋ ከተማ ለ2 ዓመታት በርካታ መንፈሳዊና ማኅበራዊ ሥራዎችን ሳከናውን ቆይቼ ወደ ትውልድ አካባቢ እምድብር ተመለስኩ። የእኔ መሠረታዊ ተልእኮዬ መንፈሳዊ ግልጋሎትን ማበርከት ቢሆንም፣ ወደ ሰባት ቤት ጉራጌ ከተመለስኩ በኋላ የጉራጌ ኅብረተሰብን ከጨለማ ወደ ብርሃን ለማሸጋገርና ኋላ ቀርነትን ለማስወገድ የሚያስችሉትን የማኅበራዊ አገልግሎት ሰጪ ተቋሞችን በማስተባበር በማቋቋም ተግባር ላይ ተሰማራሁ። በነበረኝ ጽኑ እምነትና ባደረግኩት ጥረትም የእምድብር አንደኛ ደረጃ ትምህርት ቤትን የአካባቢውን ሕዝብ በማስተባበር ባሰባሰብኩት ገንዘብ መስርቼ የወደፊቱን መሠረታዊ ፍላጎቴ መግለጫ የሆነውን ተግባር አሃዱ ብዬ ጀመርኩ። የእምድብር አንደኛ ደረጃ ትምህርት ቤትን ማቋቋም ለአካባቢው ኅብረተሰብ የትምህርት ዕድል ማግኘት በር ከፋች ቢሆንም፣ ረጅም ኪሎ ሜትር አቋርጠው እየመጡ የሚማሩትን ወገኖችን ድካም ለማስቀረት ተመሳሳይ የትምህርት ተቋማትን በየአካባቢው ማቋቋም ተገቢ መሆኑን በመገንዘብ ጥረቴን ቀጠልኩ። በእውነት እኔ በውስጥ ያሰብኩትን ዳር ለማድረስ የእኔ ብቻ አቅምና ጥረት በቂ አልነበረም። ይልቁንስ ለጋራ ልማትና እድገት የጋራ ጥረት ማድረግ ልምዱ የሆነው የጉራጌ ኅብረተሰብም ለዚህ በጎ ዓላማ ከጎኔ ተሰልፎ ገንዘቡን፣ ጉልበቱንና እውቀቱን በማስተባበር ረዳኝ። እኔም ከውጭ አገር እርዳታ ሰጪ ድርጅቶችን የሙያ፣ የቁሳቁስና የጥሬ ገንዘብ እርዳታ በመጠየቅና በሀገር ውስጥ መንግስትን በማስፈቀድ የግል ርስቴን ሳይቀር ስራ ላይ በመዋል ከ1930ዎቹ ጀምሮ ለዘመናዊ ትምህርት መስፋፋት ከፍተኛ ጥረት አድርጌያለሁ። በቸሃ አውራጃ የቀድሞው ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት፣ የአሁኑ እምድብር አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የቀድሞው ልዑል ዘር ያዕቆብ፣ የአሁኑ አባ ፍራንሱ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የራዘ ሥላሴ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የደብረትዩ አንደኛ ደረጃ ትምህርት ቤት፣ በጉመራ አውራጃ የዥንቦሮ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ በቀድሞ እዣና ወለኔ አውራጃ የየቅመነ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት፣ የምሁር አንደኛ ደረጃ ትምህርት ቤት፣ የወለኔ አንደኛ ደረጃ ትምህርት ቤት፣ የጉንችሬ አንደኛ ደረጃ ትምህርት ቤት፣ የወሽዋሰር አንደኛ ደረጃ ትምህርት ቤትና የጡማነ ዝግባ አንደኛ ደረጃ ትምህርት ቤቶች የኔን ሐዋርያነት የሚመሰክሩ ዘላለማዊ የሕዝብ መገልገያ ተቋማት ናቸው። ዘመናዊ ትምህርትን ለማስፋፋት ካደረግኩት ጥረት ባሻገርም ለሕዝብ እድገት መሰረት የሆኑትን የማኅበራዊ ግልጋሎት ሰጪ ተቋማትን በማሰራበት ወቅት ከሕዝብ፣ ከመንግስትና ከውጭ አገሮች እርዳታ ሰጪ ድርጅቶች ትብብራቸውን አልነፈጉኝም። በሰባት ቤት ጉራጌ ይሰጥ የነበረውን ትምህርት ያጠናቀቁትን ተማሪዎች ሰብስቤ አዲስ አበባ በማምጣት በወዳጅ ዘመድ ቤትና በየቤተ ክርስቲያኑ መጠጊያ፣ ምግብና ልብስ እንዲያገኙ በማድረግ የከፍተኛ ትምህርታቸውን እንዲከታተሉ አድርጌያለሁ። በእኔ እምነት የሰው ልጅ ካልተማረ ምንም ነው። እርቃኑን እንደመቀመጥ፣ በሕይወት ኑሮ ሕያው ሆኖ ሙቶ እንደመቀበር ነው። በወሊድ ምክንያት ምክንያት እናታቸውን ያጡ ሕፃናትን በመሰብሰብም አሳድጌና አስተምሬ ለቁም ነገር እንዲደርሱ ብዙ ጥረት አድርጌያለሁ። ለሴት ልጆችም የተለየ ትምህርት ቤት ከፍቼ ዘመናዊ ትምህርት እንዲከታተሉ አድርጌያለሁ። ለትዳር የታጩትን ልጃገረዶች የቀለም፣ የስነ ምግባርና የሙያ ትምህርት እንዲያገኙ በማድረግ ህብረተሰቡ ዘላቂ የሆነና ጤንነቱ የተጠበቀ ትዳር እንዲመሰርት አመቺ ሁኔታን ፈጥሬያለሁ። በስራዬና ባበርክቶዬ ለሀገርና ለወገን የምቆረቆር፣ በማህበራዊና ትምህርታዊ ገድሌም አሁን ላለው ትውልድ አርአያ የሚሆን ተግባርን የፈጸምኩ የህዝብ አገልጋይ፣ የወገን የቁርጥ ቀን ልጅ ነኝ ብል ያንስብኝ ይሆናል እንጂ አይበዛብኝም። እኔ ለጉራጌ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝብ የልማትና ኢኮኖሚ እድገት ታላቅ አስተዋጽኦ አበርክቻለሁ። ለዚህም ግልጋሎቴ ብዙዎቹ ሰርተው የማይደክሙ፣ ሰፊውን ህዝብ ከጨለማ ወደ ብርሃን የመሩ ሲሉ ባንቱታ ያወድሱኛል። በእርግጥ እኔም የሰራሁት በቂ ነው ብዬ ባላምንም አበርክቶዬ ግን ቀላል እንዳልሆነ ይሰማኛል። ታሪክን፣ ባህልና እሴቶችን፣ የአኗኗር ዘይቤንና ሌሎችንም በጥናትና ምርምር ውስጥ በማካተት ከአንዱ ትውልድ ወደ ሌላው ትውልድ ማስተላለፍ የሁሉም ሀገር ወዳድ ዜጋ ግዴታና ኃላፊነት መሆኑን አምናለሁ። ለዚህም ወደ ነበርኩበት ክፍል ለሚመጡ ምሁራን መልካም አቀባበል በማድረግ፣ ማረፊያና ምግብ በማዘጋጀት፣ ለጥናትና ምርምር ለሚዘዋወሩት ምሁራን መረጃ በመስጠትና የህብረተሰቡን ባህል፣ ማህበራዊና ምጣኔ ሀብታዊ ህይወት ሰፊ ገለጻ አደርግላቸው ነበር። በእርግጥ ለዚህ አስተዋጽኦና ለሀገርና ለወገን ተቆርቋሪነቴን በማወደስ ብዙ የውጭ ሀገር ዩኒቨርሲቲ ምሁራን ጽፈውልኛል። አብያተ ክርስቲያናት ከተሰሩባቸው ቦታዎች አጠገብ የቀለምና የተግባረ ዕድ ትምህርት ቤቶች ማሰራት ዋናው ተግባሬ ነበር። ከዚህም በተጨማሪ በተፈጥሮ ሀብት ጥበቃ ስራ ላይ ትልልቅ ስራዎችን ሰርቻለሁ። በቸሃ ወረዳ የፎረህና በሚባለው ቦታ ላይ ሰው ሰራሽ ደን አስተክያለሁ። በሌሎችም የዞኑ አካባቢዎች የደንን ጥቅም ለህብረተሰቡ እያስተማርኩ እንዲተክሉ በማድረግ የግንዛቤ ማስጨበጫ ስራን ሰርቻለሁ። የአርሶ አደሩ የአስተራረስ ዘዴን ለማዘመንም ጥረት አደርግ ነበር። ከ50 ዓመታት በላይ የቃል ኪዳን አገልግሎት እየሰጠ የሚገኘው የአጣጥ ሆስፒታልም መስራች በመሆን ታሪኩን እጋራለሁ። እኔ ለጉራጌ ህዝብ ብቻ ሳይሆን ለመላው የኢትዮጵያ ህዝብ ልማትና ምጣኔ ሀብታዊ እድገት ደከመኝ ሰለቸኝ ሳልል የምችለውን ሁሉ አድርጌያለሁ። ትውልድን የመቅረጽና የማስተማር ተልእኮዬን በማከናወን ለረጅም ዓመታት ሳገለግል ቆይቼ በ1981 ዓ.ም. በተወለድኩ በ79 ዓመቴ ከዚህ ዓለም በሞት ተለይቻለሁ። ማንም ሰው እዚች ዓለም ላይ ቆሞ የሚቀር የለም። ሕይወት ልክ እንደ ሸክላ ተሰባሪ ናት። ሁሌም የማስበው አንድ ጥያቄ አለ። ለዚህች አጭር ዕድሜ ለምን ደግ ደጉን ነገር አድርገን አናልፍም? ብቻ እኔ በበኩሌ የሕይወት ጉዞዬን የመራሁት በማስተማር፣ ትውልድን መንፈሳዊም ሆነ ዓለማዊ እሴቶችን እንዲያውቅና እንዲያሳድግ በማድረግ ነበርና የዚህ ጸጸት ተጋላጭ አይደለሁም። ትምህርት ቤቶችን መስራት ትውልድን አምጦ እንደ መውለድ ይቆጠራልና የእኔ የመንፈሳዊ ሐዋርያነት በዚህ ረገድ የበለጠ ደማቅ ታሪክ እንደሆነ ይሰማኛል። ልጆችን በትምህርት፣ በስነ ምግባርና በእውቀት የዳበሩ ሆነው እንዲያድጉ ማድረግ የዘራነውን ዘር ፍሬ አፍርቶ የማየት እድል ይሰጣልና ትውልድን የመቅረጽ ስራ እንድትሰሩ አደራ እላለሁ። ከመጥፎ ልማድና ባህል የተላቀቀ ማህበረሰብ እንዲኖር ከፈለጋችሁም ወርዳችሁ መስራት ያለባችሁ ትምህርት ቤቶች ላይ መሆን አለበት። ደግሞ የትምህርት ተቋማት ለእውቀትና ለክህሎት ብቻ የተፈጠሩ እንጂ የፖለቲካ መናኸሪያ፣ የዘረኝነት ጥግ ጫፍ የሚወጣባቸው አይደሉምና ዛሬ ላይ ያሉ ትምህርት ቤቶቻችሁን ከዚህ እኩይ ድርጊት ልታጸዷቸው ይገባል። የሰው ልጅ የመጨረሻው የሀብት ጥግ የማወቅ ልክ ሲመዘን የአስተሳሰብ ለውጥ ነውና በአስተሳሰቡ የተሻለ፣ በንቃተ ሕሊናው ከፍ ብሎ ሀገርን ከችግር ወንዝ የሚያሻግር ትውልድ ከትምህርት ቤቶች አፍሩ። ይህኔ ነው የመማርን ጥቅም በውን የምታውቁት። ካስተማራችሁ፣ ሰዎችን ወደ መልካሙ ነገር እንዲጓዙ ካደረጋችሁ በእኔ እምነት ይሄኛው ተግባር መሬት ላይ ላለው ዓለማዊ ሕይወታችሁ ብቻ ሳይሆን መንፈሳዊ ክብርንም ትቀዳጁበታላችሁ። ትምህርት ቤቶቻችሁ ይብዙ። በጥቂቷ የሰው ልጅ ዕድሜ እውቀትን ፈልጉ። ተምሮ የሚያስተምር ትውልድም ይበርክትላችሁ። አባ ፍራንሷ ማርቆስ ነበርኩ።